ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። በኢትዮጵያ በልምምድ ላይ በነበረ አውሮፕላን በደረሰ አደጋ የአንድ ታዳጊ ሕይወት አለፈ። ሰልጣኞቹ በኦሮሚያ ክልል አርሲ ነገሌ አካባቢ አውሮፕላኑን ለማሳረፍ ሲሞክሩ አደጋው እንደደረሰ ተገልጿል። የኢትዮጵያ አቪዬሽን ዩኒቨርሲቲ ባወጣው መግለጫ በተቋሙ ስር ያለው የሐዋሳ ቅርንጫፍ ሰልጣኞች በልምምድ ላይ እያሉ አደጋ እንዳጋጠማቸው ገልጿል። በመደበኛው የፓይለት ስልጠና ልምምድ ላይ የነበረ ቀላል የተማሪዎች መለማመጃ አውሮፕላን አየር ላይ ሳለ ባጋጠመው የቴክኒክ ችግር ምክንያት አርሲ ነገሌ አካባቢ ለማረፍ ተገዷል ሲልም አክሏል። በዚህ ምክንያት በመደበኛ ስልጠናው ላይ የነበሩት አስተማሪውና ተማሪው የመለማመጃ አውሮፕላኑ ህብረተሰቡ ላይ አደጋ በማያደርስ ሁኔታ ለማሳረፍ ከፍተኛ ጥረት ማድረጋቸውን የገለጸው ዩኒቨርሲቲው ለማረፍ በተደረገው ጥረት መሬት ላይ በነበረች አንዲት ታዳጊ ላይ ጉዳት እንደደረሰ አስታውቋል። ዩኒቨርሲቲው በመግለጫው አክሎም ለተፈጠረው ክስተት ሁሉ ማዘኑን ገልጾ በአደጋው ለተጎዳችው ታዳጊና ቤተሰቦቿ መጽናናትን ተመኝቷል። የአደጋው መንስኤ በሚመለከታቸው አካላት በማጣራት ላይ እንደሆነም የኢትዮጵያ አቪዬሽን ዩኒቨርሲቲ አስታውቋል። የኢትዮጵያ አየር መንገድ ንብረት የሆነው የኢትዮጵያ አቪዬሽን ዩኒቨርሲቲ የተለያዩ የአቪዬሽን ባለሙያዎች በማሰልጠን የሚታወቅ ሲሆን በየዓመቱ በአውሮፕላን አብራሪነት፣ በአቪዬሽን ቴክኒክ ሙያ፣ የበረራ መስተንግዶ፣ ምግብ ዝግጅትና ሌሎች ተያያዥ የሆኑ ስልጠናዎች በመስጠት ላይ ነው። ዩኒቨርሲቲው ከኢትዮጵያውያን ባለፈ የውጭ ሀገራትን ሰልጣኞች ተቀብሎ የሚያስተምር ሲሆን ለበርካታ የአፍሪካ ሀገራትም የአቪዬሽን ስልጠናዎችን በመስጠት ይታወቃል። የኢትዮጵያ አየር መንገድ በትናንትናው ዕለት አዲስ የአውሮፕላን ማረፊያ ለመገንባት ዳር ከተሰኘ ኩባንያ ጋር የግንባታ ዲዛይን ስምምነት መፈራረሙ ይታወሳል። በዓመት 100 ሚሊዮን መንገደኞችን የማስተናገድ አቅም ያለው አዲሱ የአውሮፕላን ጣቢያ በቢሾፍቱ ከተማ እንደሚገነባ ተገልጿል። ይህ አውሮፕላን ማረፊያ ወይም ኤርፖርት የሚገነባው በዓመት 25 ሚሊዮን መንገደኞችን ብቻ የማስተናገድ አቅም ያለው ቦሌ ዓለም አቀፍ ኤርፖርትን ለመተካት እንደሆነ የተቋሙ ስራ አስፈጻሚ አቶ መስፍን ጣሰው በስምምነቱ ወቅት ተናግረዋል። በቢሾፍቱ ልዩ ስሙ አቡሴራ በተባለው ስፍራ የሚገነባው ይህ ኤርፖርት ግንባታ ዲዛይን መቀመጫውን አረብ ኤሚሬትስ ያደረገው ዳር የተሰኘው ኩባንያ መመረጡንም አቶ መስፍን ገልጸዋል። አቶ መስፍን አክለውም አዲሱ ኤርፖርት ግንባታ በ5 ዓመታት ውስጥ በሁለት ዙር ይገነባል ያሉ ሲሆን ለመጀመሪያው ዙር ግንባታ 6 ቢሊዮን ዶላር ወጪ ይደረግበታልም ተብሏል። አቶ ጌታቸው ለምርጫ ቦርድ የቀረበው የህወሓት ማመልከቻ ማዕከላዊ ኮሚቴው የማያውቀው ነው አሉ። የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ለምርጫ ቦርድ የቀረበው የህወሓት የቀድሞ ህጋዊ ሰውነት ይመለስልኝ ማመልከቻ የፓርቲው ማዕከላዊ ኮሚቴ የማያውቀው መሆኑን ገለጹ። የኢትዮጵያ ብሔራዊ ምርጫ ቦርድ ለህወሓት የህጋዊ ሰውነት ማረጋገጫ የምስክር ወረቀት ትናንት አርብ ነሐሴ 3 2016 ዓ.ም መስጠቱን ተከትሎ ለቦርዱ በጻፉት የቅሬታ ደብዳቤ ነው አቶ ጌታቸው ይህንን የገለጹት። ምርጫ ቦርድ የህወሓት የቀድሞ ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ተቀባይነት እንዳላገኘና በልዩ ሁኔታ እንዲመዘገብ ውሳኔ ማሳለፉን መግለጹ ይታወቃል። አቶ ጌታቸው የምዝገባ ጥያቄው የህወሓት ማዕከላዊ ኮሚቴ የማያውቀው እንደሆነ ገልጸው እኛ ለዚሁ ምዝገባ ብለን የፈረምነው ምንም አይነት ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጭ የፈጸሙት ያልተገባ ተግባር መሆኑን ማሳወቅ እንወዳለን ሲሉ ዛሬ ቅዳሜ ነሐሴ 4 2016 ዓ.ም ለምርጫ ቦርድ በጻፉት ደብዳቤ ገልጸዋል። ምርጫ ቦርድ ህወሓት ካስገባው ማመልከቻ በተጨማሪ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት የፖለቲካ ፕሮግራም፣ መተዳደሪያ ደንብ፣ የፓርቲ ኃላፊዎች ስምና ፊርማን የያዘ ሰነድ ማቅረቡን አስታውቋል። አቶ ጌታቸው አክለውም ምርጫ ቦርዱ የደረሰው ማመልከቻም ሆነ የፓርቲው ኃላፊዎች ስምና ፊርማ የያዘው ሰነድ የምዝገባ ጥያቄ ግለሰቦቹ እኛን ሳያስፈቅዱ የፈጸሙት መሆኑን እየገለጽን ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት በመሆኑ መልሶ እንዲመረምረው እንጠይቃለን ብለዋል። አቶ ጌታቸው ይህንን ቢሉም የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የፈረሙበት የድርጅቱን ህጋዊ ሰውነት ወደ ነበረበት ለመመለስ የሚጠይቅ ደብዳቤ ሐምሌ 19 2016 ዓ.ም ለብሔራዊ ምርጫ ቦርድ ገብቷል። ፓርቲው ህጋዊ ሰውነቱ እንዲመለስ በተጠየቁት በዚህ ደብዳቤ ላይ የድርጅታችን ህወሓት ህጋዊ ሰውነት መመለስ ከፕሪቶሪያው ስምምነት፣ ከህግና ድርጅታችን እያደረገ ካለው ተጨባጭ እንቅስቃሴ አንጻር እስካሁንም መዘግየት ያልነበረበት መሆኑ፣ በፌዴራል መንግስትና በህወሓት መካከል መግባባት ያለ መሆኑንና ሰላም እንዲዳብር ያለውን ፋይዳ በመገንዘብ ቦርዱ የድርጅታችንን ህጋዊ ሰውነት ወደ ነበረበት እንዲመልስልን የሚል ይገኝበታል። በዚህም ደብዳቤ ላይ የፓርቲው ፕሮግራም፣ ህገ ደንብና የአመራሮች ዝርዝር በአባሪነት መያያዛቸው ተገልጿል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በሚመራውና በምክትል ሊቀመንበሩ እንዲሁም የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ መካከል ያለው ቅራኔና ሽኩቻ እየሰፋ ባለበት በአሁኑ ወቅት ነው አቶ ጌታቸው ይህን ደብዳቤ የጻፉት። አቶ ጌታቸው ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን ያስታወቁ ሲሆን ድርጅታዊ ጉባኤ ለማድረግ እየተካሄደ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉም ፈርጀውታል። ደም አፋሳሹን የእርስ በርስ ጦርነት ለመቋጨት በተካሄደው የፕሪቶሪያ ድርድር ላይ የትግራይ ተወካይ የነበሩትን አቶ ጌታቸው ረዳን መንግስትን የሚያፈርስ ስምምነት ፈርመሃል ሲል ህወሓት እንደወቀሳቸው ከሳምንት በፊት ተናግረው ነበር። የፕሪቶሪያው ግጭትን በዘላቂነት የመቋጨት ስምምነት የክልሉን መንግስት እንዲያፈርስ እንዳደረገውና ይህንንም ተግባራዊ አድርገዋል ተብለው በፓርቲያቸው መተቸታቸውን ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቆይታ አቶ ጌታቸው ገልጸዋል። ህወሓት የተደራጀ ስም የማጥፋት ስራዎች ሲያካሂድብኝ ቆይቷል ያሉት አቶ ጌታቸው በውስጣዊ አለመግባባቶች፣ በፖለቲካዊ ሽኩቻዎች ምክንያት አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን መስራት አልቻሉም ብለዋል። ከሰሞኑ ይህንን ሽኩቻ በማየት የትግራይ ሰላምና ጸጥታ የሚያውክና በትግራይ ፖለቲካ ከሚመለከተው የትግራይ ህዝብ ውጪ በውጫዊ ኃይል የሚደረግ ጣልቃ ገብነት አጥብቀን እንቃወማለን። ከፌዴራል መንግስት ጋር በሂደት እየተፈጸመ ያለው የፕሪቶሪያ ስምምነት በተሟላ ሁኔታ እንዲተገበር የበኩላችንን እንወጣለን ሲሉ የትግራይ ሰራዊት ከፍተኛ አመራሮች ከሰሞኑ መግለጫ ሰጥተው ነበር። የውጭ ዜናችን ስናመራ የ11 ዓመት ልጃቸውን በመኪና የገጨው አሜሪካዊ ዲፕሎማት ይቅርታ እንዲጠይቃቸው ቤተሰቦቿ ጠየቁ። ልጃቸውን አሜሪካዊ ዲፕሎማት እንደገጨ ይታመናል። ቤተሰቦቿም ዲፕሎማቱ ወደ ዚምባብዌ ተመልሶ በአካል ይቅርታ እንዲጠይቃቸው ጠይቀዋል። ዲፕሎማቱ ያለመከሰስ መብት እንዳለው ቢያውቁም ቤተሰቡን ይቅርታ ማለት እንዳለበት ተናግረዋል። ቫራሽ የተባለችው ታዳጊ በዲማ ከተማ ወደ ትምህርት ቤት እየሄደች ሳለ ዲፕሎማቱ እየነዳው በነበረ መኪና መገጨቷ ይታመናል። ዲፕሎማቱ ይቅርታ ቢጠይቅ በልጃቸው ሞት ከደረሰባቸው ሀዘንና ስብራት ለማገገም እንደሚረዳቸው ቤተሰቦቿ ተናግረዋል። በሀራሬ የአሜሪካ ኤምባሲ ቃል አቀባይ ለቢቢሲ ለቤተሰቦቹ መጽናናት እንመኛለን ብለዋል። ከአካባቢው ባለስልጣናት ጋርም እየተባበሩ እንደሆነ ገልጸዋል። ኤምባሲው አደጋው የፈጠረውን ሀዘን እንገነዘባለንም ብሏል። ቫራሼ ከጓደኛዋ ጋር ሰኞ ጠዋት ወደ ትምህርት ቤት እየሄደች ነበር አስፋልት ስትሻገር በመኪና የተገጨችው። እናቷ ጁሊያና ቪቶ ስለ አደጋው የሰማችው ከጎረቤቶቿ ነበር። ሮጠች ወደ ቦታውም ደርሳለች። ነቃለች ብዬ እየጠበቅኩ ነበር። አሁንም ድረስ ህልም ነው የሚመስለኝ፣ በጣም ነው የተጎዳሁት ስትል እናቷ ትናገራለች። አደጋ የደረሰበት ቦታ ስትደርስ አሽከርካሪው እንዳልነበር ተናግራለች። እስካሁን ለቤተሰቡ ምንም እንዳላለም ገልጻለች። ስራ ባልደረቦቹ በሱ ስም ይቅርታ እንደጠየቁና አካባቢውን ጥሎ የሄደው በአደጋው በደረሰበት ጫና እንደሆነ መግለጻቸውን እናትየው ትናገራለች። ጸጸት የተሰማው አይመስለኝም፣ እኔ ጋር ቀጥታ መጥቶ ልቤን ብነግረው መርጣለሁም ትላለች። የታዳጊው አባት ሲልቨስተር የአሜሪካ ኤምባሲ ለቀብር ማስፈጸሚያ $2000 እንደሰጣቸው ተናግረዋል። የኤምባሲው ቃል አቀባይ እንዳሉት የልጅቷን ቤተሰብ እየደገፍን ሲሆን የኤምባሲው ተወካይ ቀብር ስነ ስርዓቱ ላይ እንደሚገኙም ገልጿል። ሆኖም ግን ቤተሰቦቹ በሀዘናቸው ወቅት ችላ እንደተባሉ ይሰማቸዋል። ታዳጊዋ ስም ትርጓሜ የፈጣሪ አበባ ማለት ነው። ልጃቸው ልክ እንደ ስሟ ነበረች ይላሉ ቤተሰቦቿ። ጎበዝና ተወዳጅ ልጅ እንደነበረችም ይገልጻሉ። ሰዎች ሁሌ የሚደነቁባት ነበር ስትል እናቷ በኩራት ትናገራለች። ታዳጊዋን የገጨው ዲፕሎማት አሁን ማረፍ እንደሚፈልግና ከመርማሪዎቹ ጋር እንደሚገናኝ በገለጸ የፖሊስ ቃል አቀባይ ኒያቲ ለቢቢሲ ገልጸዋል። ዲፕሎማቱ ዚምባብዌን ለቆ በመውጣቱ ምርመራው እንደቆመም ተናግረዋል። የዚምባብዌ ፕሬዝዳንት ቃል አቀባይ ጆርጅ ቻራምባ በክስተቱ ቁጣቸውን ገልጿል። ዲፕሎማት ሕይወት የቀጠፈ የመኪና አደጋ ደርሶ በእሱ ሀገር ብቻ የሚገኝ የሚመስለውን ስነ ልቦና ድጋፍ ለማግኘት በሚል ከፖሊስ ሲሸሽ ዲፕሎማት ሳይሆን ወንጀለኛ ይባላልም ሲሉ ተናግረዋል። የመንግስት ቃል አቀባይ ኒክ በበኩላቸው የዲፕሎማት ያለመከሰስ መብት መብትም ግዴታም ያለው ነው ብለዋል። የተከሰተው አሳዛኝ አደጋ ቢሆንም ኃላፊነት ወስዶ ትክክለኛውን ነገር ማድረግ፣ ቤተሰቡ ጎን መቆምና የሀገሪቱን ሕግ ማክበር ግዴታ ነው በማለት አክለዋል። ዲፕሎማሲያዊ ግንኙነት መሻከር የለበትም። ዲፕሎማቱ ዜጋችንን ለመግደል አቅዶ ነበር አንልም፣ የተከሰተው አደጋ ነው ሲሉም ቃል አቀባዩ ተናግረዋል። ምርመራው እስከሚጠናቀቅ ድረስ ከፖሊስ ጋር እንደሚተባበሩ የአሜሪካ ኤምባሲ አስታውቋል። የታዳጊዋ እናትና አባት ለልጃቸው ትልቅ ተስፋ ነበራቸው። ትምህርት በጣም ትወድ ነበር፣ የበረራ አስተናጋጅ መሆን ነበር ህልሟም ሲሉ ተናግረዋል። እናቷም በልጃቸው ህልም ደስተኛ ነበረች። አሁንም መሞቷን አላመንኩም፣ ብቸኛ ልጄ ነች፣ አንድ ቀን ትጦረኛለች ብዬ አስብ ነበር። ዝም ብዬ እየኖርኩ ነው እንጂ ህይወቴም ተስፋዬም ተቀጥፏል። በእያንዳንዱ ቀን እየሞትኩ ነው ትላለች እናቷ። ልጇን እንደ ቅርብ ጓደኛዋ ታያት እንደነበረም ተናግራለች። ጤናዋ እየደከመ ስለመጣ ልጇ ታግዛት እንደነበረም ተናግራለች። ገንዘብ ካሳ ኑሯቸውን ቢደግፍም የታዳጊዋ ወላጆች ከምንም በላይ የሚፈልጉት ልጃቸውን የገደለ ሰው በአካል ምን እንደተፈጠረ ቢያስረዳቸው ነው። አባትየው ተመልሶ መጥቶ ይቅርታ ማለት እንዳለበትም ተናግረዋል።